ሰላም ጤና ይስጥልኝ። ይህ ኢቴክ ነው። እንኳን ደህና መጣችሁ። እንኳን ለመስቀል በዓል በሰላም አደረሳችሁ ለመላው የክርስትና እምነት ተከታዮች። እንደምታውቁት ትናንት በ16 ማለት ነው Hamster Kombat ዋጋው ታውቋል። ያው almost ለ6 ወራት ያክል ሲሰራ የነበረው የ airdrop በትናንትናው ዕለት ዋጋው ታውቆ list ተደርጓል ማለት ነው። Binance ጋር፣ Bybit ጋር፣ Telegram wallet ጋር፣ OKX ጋር ማለት ነው። ስለዚህ እነዚህን wallet ኦች ተጠቅመን ነው ደግሞ እኛ ባገናኘንበት wallet፣ ቀደም ሲል ባገናኘንበት wallet እዛ ጋር ገብተን እንዴት አድርገን ይህንን ያገኘነውን ቢያንስም ቢበዛም ያለችውን ጥሩ የሰራን መልካም ነው። እንኳን ደስ አላችሁ ማለት እፈልጋለሁ። ብዙ ሰው ያው በዚህ ደስተኛ የሆነ አይመስለኝም። በዋጋው በጣም የወረደ ነው። አይ ነው ግን በቃ ያለውን ነገር እንዴት አድርገን ደግሞ ወደ ዶላር ከዛ ደግሞ ወደ ብር እንዴት እንደምቀይር እኔ ያሳያችኋለሁ ማለት ነው በዛሬው ዕለት። በቀጥታ ወደ ቪዲዮ እንገባለን። በመጀመሪያ ግን ይችን channel subscribe በማድረግ ቤተሰብ የሆኑ በየጊዜው የምለቃቸው አዳዲስ ቪዲዮዎች ወደ እናንተ የሚደርሱ ይሆናል። Notification button መንካት እንዳትረሱ። ይህን ቪዲዮ like በማድረግ እንጀምር። ቀጥታ ወደ ቪዲዮ እንገባለን ማለት ነው። ስለዚህ እኔ ማሳያችሁ በ Binance ነው። እናንተ በ Telegram wallet ም ከሆነ OKX ም ሆነ Bybit ጋም ከሆነ ያው process ኡ ያን ያክል የተለያየ ነገር የለውም። Binance ጋር ከሆናችሁ ደግሞ እኔን መከተል ትችላላችሁ። ተመሳሳይ ነገር ነው ያለው ማለት ነው። ስለዚህ Binance ኣችንን አስነስተን እንከፍታለን ከስልካችን ጋር። ስንከፍተው በዚህ መንገድ ይመጣልናል። List የተደረጉ token ኦችን እዚህ ጋር ያመጣልናል። Crypto ዎችን ለምሳሌ new listing ስንገባ ነው ይህን የምናገኘው። እንደምታዩ እዚህ ጋር favorite፣ hot፣ gainer እያለ መጨረሻ ጋር new listing የሚል አለ። በቅርብ የወጡት እዚህ ጋር list ኣቸውን እናያለን ማለት ነው። ስለዚህ አሁን በቅርብ የወጣው Hamster ስለሆነ እዚህ ጋር HMSTR የምትለዋ የ Hamster token ወይ ደግሞ የ Hamster crypto እዚህ ጋር አለ ማለት ነው። ስለዚህ የ last price የሚል አለ እዚህ ጋር እንደምታዩት አሁን ላይ ያለውን current price ኡን ያሳየናል። ያ ማለት አሁን ባለበት ለምሳሌ መስከረም 17 ነው ዛሬ፣ መስከረም 17 3 ሰዓት ከ5 አካባቢ ላይ 0.0067 ያክል ዶላር ዋጋ አለው አንዷ Hamster token ማለት ነው። በዚህ ነው ዛሬ ላይ እንግዲህ መገበያየት መሸጥም ካለ የምንሸጠው ከሆነም በዚህ ነው የምንሸጠው ማለት ነው። ስለዚህ ቆይቶ ሊጨምርም ሊቀንስም ይችላል፣ እንግዲህ እሱ አይታወቅም። ግን አሁን እኔ ባለው current price ምን ያክል ሊሆን ይችላል የሚለውን እየሰራ ነውን ወደዛ እንዴት እንደምንቀይር አሳያችኋለሁ። ስለዚህ home ጋር ነው ያለነው። አሁን ወደ wallet እንገባለን። እዚህ ጋር ከቀኝ በኩል corner ጋር wallet የምትላለች እሷን እንነካለን። Wallet ስንነካ እዚህ ወደ ታች ስንመጣ overview tab ጋር ወደ ታች crypto የሚለው ውስጥ USDT፣ Hamster፣ FET እያለ እንደዚህ የምታዩት እኔ ጋ እናንተም ጋር እዚህ ጋር HMSTR የምትለው ወይ ደግሞ Hamster token እዚህ ጋር ታገኛላችሁ። ከታች Hamster Kombat ይላል። ከዛ የሰራችሁትን ቀጥታ 425.74 የሚለው ለምሳሌ እኔ የሰራሁት ነው። እዚህ ጋር እንደምትመለከቱት የሰራሁት 425.74 Hamster token ነው ማለት ነው። Crypto ይሄ ነው። ስለዚህ ቅድም ባሳያችሁ ዋጋ ያ ማለት በ0.0067 ሲባዛ ይሄ እዚህ ጋር ያለው ቁጥር 425.74 ለምሳሌ የኔ የሰራሁት ብር ይሆናል ማለት ነው። የሰራሁት ዶላር ይሆናል ማለት ነው። ራሱ ባለው በዛሬው በ current ዋጋው አባዝቶ ወደ ዶላር ስትቀየር ስንት ሊሆን እንደሚችል እዚህ ጋር ያሳየናል። 2.88 ዶላር ይላል። ለምሳሌ አሁን ባለው current price ልክ እዚህ ጋር ያለው ዋጋ ሲጨምር ለምሳሌ 0.008 ቢሆን የሚባዛው በ0.008 ነው ማለት ነው። ያን አባዝቶ እዚህ ጋርም ሲጨምር ይጨምርልናል፣ ሲቀንስ የሚቀንስልናል ማለት ነው። ስለዚህ አሁን ላይ ግን ብንሸጠው በዚህ ነው የምንሸጠው። ስለዚህ ይህንን ለመቀየር ወደ ዶላር ምንድን ነው የምናደርገው? እቺን wallet ጋር ያለነው አሁን trade ጋር እንሄዳለን ማለት ነው። እዚህ መሀል ጋር trade የምትላለች trade እናደርጋለን። Trade ካደረግን በኋላ accept እንላለን ይሄንን። ከዛ በኋላ convert የሚላል እዚሁ ጋር convert የሚላል መጀመሪያው ጋር ከፈልጋችሁ convert ማድረግ ይቻላል። ወይ ደግሞ trade ጋር spot የምትለዋ ጋር ከገባችሁ በኋላ ምን crypto ወደ ምንድን ነው መቀየር የምትፈልጉት የሚል እዚህ ጋር አማራጭ አለን። እዚህ ጋር list አለ። List ኧን እዚህ ጋር ነክተን ምን እንመርጣለን? USDT ወደ Hamster ወደ USDT ነው የምንቀይረው። ስለዚህ HMSTR ብዬ እጽፋለሁ እዚህ ጋር። ከዛ USDT የምትላለች እዚች ጋር ይችን እነካለሁ ማለት የመጀመሪያው ስነካ ይኸው እዚህ ጋር ይመጣልኛል። ከዛ እዚህ ጋር limit አለው፣ price አለው። አሁን ላይ ያለው price ያሳየናል USDT ብሎ እዚህ ጋር። እዚች ጋር ደግሞ chart ኡን ማየት ትችላላችሁ። እዚህ ጋር ገብታችሁ chart ምልክት አለች። እሷን ስትነኩ chart ኡን መመልከት ትችላላችሁ። እንደምትመለከቱት back ልበለውና እኔ እዚህ ጋር buy አለ፣ buy Hamster የሚል አለ። እኔ አሁን መሸጥ ስለሆነ የምፈልገው ምንድነው የማደርገው? Sell የምትለዋ ጋር አደርጋለሁ። Sell ስለው ልክ አሁን ላይ የሚሸጥበት ዋጋ 0.0067 ነው እያለን ነው እዚህ ጋር ማለት ነው። ይሄን ነው እንትን የሚለው። ስለዚህ ምን ያክሉን መሸጥ የምትፈልጉት ብሎ እዚህ ጋር ያስመርጠናል። Amount of Hamster ይለናል። ለምሳሌ መስጠት እንችላለን። አንድ Hamster፣ ሁለት እያልን ስንሄድ total USDT ብሎ እዚህ ጋር USDT ውን ያመጣልናል። እኛው ለምሳሌ 25%ቱን ከሆነ የምንሸጠው እዚህ ጋር ማድረግ እንችላለን። 25%ቱን፣ 30% እያለ በ percent ያስቀምጥልናል። 200 Hamster አድርገነዋል። ሙሉ መሸጥ የምንፈልግ ከሆነ 100% ጋር መጨረሻው ጋር እናደርገዋለን። ስለዚህ ያለ ሙሉ Hamster amount አሁን 425 ነው። 425ቱ በ0.006756 በምትለው በላይኛው price ተባዝታ 2.8713 USDT ትሆናለች እያለን ነው። በዚህኛው ከተስማማን እኛ መሸጥ እንችላለን። አሁን ይሄንን ግን ካልሸጥነው ከቆየ ልክ ይሄ token፣ ይሄ crypto ዋጋው ነገ ላይ ቢጨምር በልክ በጨመረው እንትን መሸጥ እንችላለን ማለት ነው። ስለዚህ እሱን እናደርጋለን። እኔ አሁን ስለዚህ መሸጥ እፈልጋለሁ ካልኩኝ፣ ይሄን ለምሳሌ መሸጥ እፈልጋለሁ ካልኩኝ sell ነው የምለው። እዚች ጋር መጣና sell Hamster የምትላለች፣ sell Hamster እለዋለሁ። እዛ accept እላለሁ። እዚች ጋር accept እላለሁ። እነዚህን ነገር ከዛ confirm እለዋለሁ ማለት ነው። ስለዚህ አሁን ምን ይለኛል? Total order value should be more than 5 USDT ለመሸጥ እያለኝ ነው። ስለዚህ try again ወይ ደግሞ convert ለማድረግ ሞክር ነው ያለ። አንደኛ ይሄ unstable price ከሆነም ያለው ላይ አሁን ላይ በጣም ተቀያያሪ price ከሆነ እንደዚህ ሊያስቸግራችሁ ይችላል። እንደገና ደግሞ $5 በታች ከሆነ እንደዚህ trade ማድረግ አትችሉም ብሎ limit አድርጎናል። ስለዚህ ምንድነው ለዚህኛው መፍትሄ የሚሆነው? Trade ኡን እንተውና convert ማድረግ እንችላለን ማለት ነው። Convert ጋር እንገባለን። አሁን ያለን Hamster ወደ USDT convert ማድረግ እንችላለን። ስለዚህ ይሄኛው from ይልና USDT ይላል፣ to Hamster ይላል። ስለዚህ እኛ አሁን የምንቀይረው ከ Hamster ወደ USDT ስለሆነ ምንድነው የምናደርገው? ይሄኛውን እመርጣለሁ። መጀመሪያው ጋር Hamster ን ወደ to ወደሚለው ጋር ገባና ደግሞ USDT ይለዋለሁ ማለት ነው። ከዛ ይሄን አድርጋለሁ። ከዛ እዚች ጋር amount ቷን መሙላት እንችላለን። ስንቱን ነው መቀየር የምንፈልገው? ለምሳሌ 200ን ስንቀይረው አንድ Hamster በዚህ ዋጋ ይለናል። ከዛ 1.34 ዶላር ነው የሚሆነው ይለናል። ሁሉን ከፈለግን እዚህ ጋር max የምትላለች፣ max የምትለዋን እንነካለን ማለት ነው። Max ስንነካ 425.74 እንዳለኝ ይነግረኛል። ከዛ ዋጋዋን አንድ Hamster ያለችዋን ዋጋ እዚህ ጋር ይነግረኛል። ከዛ 2.86 ነው የሚሆነው እያለኝ ነው ማለት ነው። እዚህ ጋር እሱን አደርጋለሁ። ስለዚህ ይሄንን trade እለዋለሁ ማለት ነው። ከዛ እዚች ጋር ሰከንድ ይቆጥራል። ስለዚህ ይሄንን ከፈለኩኝ ምን አደርጋለሁ? Confirm እለዋለሁ። ስለዚህ አሁን completed ይላል። Conversion detail እና 2.866 ምናምን ይሄን ያክል USDT ወደ እኔ ጨምሮልኛል ማለት ነው። Back ብዬ ብወጣ አሁን እዚህ ጋር ልመለስና wallet ጋር አሁን እንደምትመለከቱት ቅድም ላይ የነበረው Hamster crypto ከዚህ ስለቀየርኩት አሁን already ከዚህ ላይ ጠፍቷል ማለት ነው፣ የለም ማለት ነው እዚህ ጋር። ስለዚህ በዚህ መልኩ መቀየር እንችላለን ማለት ነው ያለንን የሰራነውን። ቀላል step ነው እንዳልኳችሁ። በ trade እምቢ ካለ convert በማድረግ መቀየር ትችላላችሁ። ስለዚህ አሁን እኔ detail ለማየት ከፈለኩ wallet ጋር ገብቼ spot ጋር 2.88 USD የሚለውን እንግዲህ እዚች ጋር spot ጋር ተቀምጦልኛል። Overview ጋር ስትገቡ ይሄ ጠቅላላ ያላችሁ ዶላር ያላችሁ ብር በዶላር እዚህ ጋር ተቀምጦ ታገኙታላችሁ። ይሄ overview ጋር ያለ ማለት spot ጋር፣ funding ጋር ወይ ደግሞ earn ጋር ካለ የእሱ ድምር ነው ሙሉ የሚቀመጠው ማለት ነው። እኔ አሁን እዚህ funding ጋር 11 ነጥብ ምናምን አለ፣ spot ጋር ደግሞ የተወሰነ 2.88 ተቀምጦልኛል ማለት ነው። አሁን ላይ ቀጣዩ step ምንድን ነው? ይሄን ያለን USDT እንዴት አድርገን ነው ወደ ኢትዮጵያ ብር የምንቀይረው ነው። ስለዚህ process ኡ ምን ይመስላል? መጀመሪያ ያለንን crypto፣ ማንኛውም crypto ይሁን Hamster ይሁን ሌላም ይሁን፣ ያለን crypto ወደ ምን መቀየር ነው? ወደ USDT ወይ ደግሞ ወደ ዶላር እንቀይራለን። ከዛ ዶላሩን ነው ወደ ብር የምንቀይረው። ይሄንን ዶላሩን ወደ ብር የምንቀይርበት ደግሞ mechanism ምን ይባላል? P2P ይባላል። P2P ማለት person to person ማለት ነው። ስለዚህ person to person ማለት ያለንን USDT trade የምናደርግበት ማለት ነው። ያ ማለት trade ማለት እንግዲህ ያው ቅያሪ ማለት ነው። እኛ ዶላር አለን፣ ሌላው በብር ይገዛናል ማለት ነው ባለው current price። ይሄን የምናደርገው እንዴት ነው? እዚች ጋር ከላይ ያለችው ምልክት profile ምልክታችን እንነካለን። እሱን ስንነካ ታች ጋር P2P የምትላለች፣ እንደምትመለከቱት P2P የምትል ትፈልጋላችሁ። P2P የምትሏን ካደረጋችሁ በኋላ እዚህ ጋር ከጎን ጋር ETB የምትላለች ተመርጣለች። Already ግን ይሄ የእናንተ በሌላ currency ቢሆን እዚህ ጋር search አድርጋችሁ ETB የምትል ነገር ማምጣት ትችላላችሁ። ያ ማለት የኢትዮጵያ ብር ማለት ነው። እዚህ ጋር ሁለት አማራጭ አለ፣ buy and sell የሚል። ይሄኛው ለመግዛት ነው ዶላር። እኛ ብር ኖሮን በብራችን ዶላር ለመግዛት ስንፈልግ buy ጋር ነው የምንሄደው። እንደገና ደግሞ ዶላር ኖሮን ወደ ብር መቀየር ስንፈልግ ደግሞ ዶላሩ ለመሸጥ sell የምትለዋ ጋር እንገባለን። ስለዚህ አሁን እኛ ዶላር ነው ያለን፣ sell ነው የምንለው ማለት ነው። ያ ማለት በብር ለመቀየር። ስለዚህ እዚህ ጋር current price ኦች ያለው መግዛት የሚፈልጉ ሰዎች እዚህ ጋር list ተደርገዋል። ለምሳሌ ዋጋቸውን አብረው፣ ለምሳሌ ይሄ ሰው 133 ከ93 እገዛለሁ እያለ ነው አንዷን ዶላር። ከዛ ክፍያ መንገዱ እዚህ ጋር ያስቀምጣል። ከጎን በንግድ ባንክ ነው የምቀበለው እያለ ነው። ቀጥሎ ወደታች አለን 133 ከ92፣ ይህም በንግድ ባንክ ነው የምቀበለው ይላል። ክፍያ መንገዱን እያየን ከስንት ጀምሮ ነው የሚገዙት የሚለውን ደግሞ እዚህ ጋር እናያለን። Limit ይልና ከታች ከመጀመሪያው 133.92 የሚለው ለምሳሌ የሚገዛበት አንዷን ዶላር የሚገዛበት price ሲሆን limit የሚለው ደግሞ ከስንት ብር ጀምሮ ነው የሚገዛው ነው። ስለዚህ ሰውዬ limit ለምሳሌ ከ10 ሺህ ብር ጀምሮ እስከ 227 ሺህ ብር የሚያወጣን USDT መግዛት እችላለሁ፣ መግዛት እፈልጋለሁ እያለ ነው ማለት ነው። ስለዚህ ወደ ታች ስናደርገው የተለያየ እንትኖች ይመጣሉ። ያው ዋጋ ወደ ታች ስትመጡ ዋጋ ወረድ እያለ ነው የሚመጣ። ለእኛ የሚሆነውን፣ ያ ማለት ያለንን limit የሚወስንልን መርጥና sell እንላለን ማለት ነው። ስለዚህ ለእናንተ በሚስማማ መልኩ ለምሳሌ 100,000 ጀምሮ ነው ይላል ይሄ ሰው። ስለዚህ 100,000 አሁን እኛ ለምሳሌ የ1,000 ብር USDT ወይ ደግሞ የ2,000 ብር USDT ቢኖረን እኛ የ100,000 ጋር መሸጥ አንችልም ማለት ነው። ስለዚህ እኛ limit ኣችንን አይተን ከዚህ ጋር እንደሚሆን አድርገን እንሸጣለን ማለት ነው። ለምሳሌ ለእኛ የሚሆነው ይሄ ከሆነ፣ ለምሳሌ ይሄ 1500 ብር ጀምሮ ይሸጣል፣ 132.01 ይላል። ስለዚህ እኔ አሁን ይሄን sell ብለው እዚህ ጋር ምንድነው የሚያስቀምጥልኝ? Quantity፣ መሸጥ የምፈልገውን quantity፣ ለምሳሌ limit ይለኛል፣ ከ11.52 USDT እስከ 502 USDT ነው ይለኛል። ለምሳሌ ያኔ 15 ምናምን አለኝ እዛ ጋር። ለምሳሌ እኔ 12 መሸጥ ብፈልግ 11.39 limit ኡን ላስገባለት 52 ነው፣ 11.52። አሁን የለም እያለ ነው። Add fund እለዋለሁ። ያ ማለት funding ጋር መሆን አለበት። ስለዚህ transfer እለውና ከ spot ወደ funding transfer አደርጋለሁ ማለት ነው። ስለዚህ confirm እለዋለሁ። አሁን successful ብሎኛል። አሁን 12 ጻፍኩኝ ማለት ነው። ስጽፈው balance ያለኝ ጠቅላላ እዚህ ጋር ያሳየኛል፣ 14.26 ነው። ከዚህ ውስጥ 12 መሸጥ ብፈልግ ለምሳሌ ስንት ይሆናል ብሩ? 1577 ብር ያወጣል እያለኝ ነው። Service fee፣ processing fee 0.05 ነው የምቆርጠው ይላል። ከዛ እዚህ ጋር ምንድነው የምታደርጉት? Select payment method ይላል። ከዛ በኋላ CBE account፣ ለምሳሌ በ CBE ስለሚቀበል ሰውየው እዚች ጋር add እለዋለሁ። Add ልና ስም እዚህ ጋር አለው፣ account number ኤን አስገባለሁ ማለት ነው። እዚህ ጋር account number፣ የንግድ ባንክ account number ኤን አስገባለሁ። ከዛ በኋላ confirm እለዋለሁ ማለት ነው። እዚህ ጋር confirm እላለሁ። በዛ መንገድ ሰውየው በንግድ ባንክ ያስገባልኛል። ንግድ ባንክ ጋር መግባቱን ካወቅኩ በኋላ የተጠቀሰው ብር፣ ይሄኛው ብር፣ እዚህ ጋር ያለችው ብር 1577.52 ብር ወደ እኔ ገቢ ከሆነ በኋላ ምን አደርጋለሁ? እዚች ጋር payment received የምትል button ትመጣልኛለች። Place order ካልኩት በኋላ ማለት ነው። ሲከፍለኝ payment received የምትል ትመጣልኛለች። ምን አደርጋለሁ? እለቅለታለሁ ማለት ነው። ምን ነው የምለቅ? እዚህ ጋር 12 USDT ያክል እለቅለታለሁ ለሱ ማለት ነው። Process ኡ ይሄ ነው። ስለዚህ በጣም ቀላል ነው። ወደ payment detail ኣችሁን ማስገባት ነው የሚሆነው ማለት ነው። በዚህ መንገድ ዶላራችሁን ወደ ብር መቀየር ትችላላችሁ ማለት ነው። ስትገዙ ያለውን ነገር ደግሞ እንግዲህ reverse ኡን buy ማድረግ ስትፈልጉ ደግሞ በሌላ ቪዲዮ አሳያችኋለሁ በደንብ ማለት ነው። ስለዚህ ይህን ይመስላል። እንደወደዳችሁ እንደጠቀማችሁ ተስፋ አደርጋለሁ። እንግዲህ እንዲሰራ የምትፈልጉትን detail ቪዲዮ ደግሞ ሌላ የምትፈልጉት ካለ comment ጋር አሳውቁኝ። ቆንጆ ቆንጆ ትምህርቶች ወይ ደግሞ tutorial ኦችን እያዘጋጀሁ ወደ እናንተ መመጣ ይሆናል ማለት ነው። ይህን channel subscribe ማድረግ በድጋሚ እንዳይረሳ። ይህን ቪዲዮ ከወደዳችሁት share በማድረግ ለሌሎችም እንዲደርስ አድርጉ። Like ማድረግም እንዳይረሳ ይህን ቪዲዮ። እስከ ቀጣይ ጊዜ መልካም ጊዜ ይሆንላችሁ። ቻው።